እንደምን ዋላችሁ። ርዕሱ እውነትና እውቀት ይሰኛል። በዘመነ እውነት፣ በእውነት ዘመን ላይ ሁሉ ባለፍሬ በጸሎት የተጋ፣ ሁሉ ባለጸጋ፣ አንበሳ ከጅብ ጋር እየተፋቀረ፣ አይጥ ከድመት ጋር ተቃቅፎ እያደረ፣ አዳም ውዳሴውን እየደረደረ፣ የሔዋን አንደበት እልፍ እየዘመረ እያለ በከይሲ ቅንብር እውቀት ተፈጠረ። አዳምም ሔዋንም እውቀትን አወቁ፣ ከእውነት የራቁ ግዙፋን ደቀቁ። ከዘመናት ኋላ፣ ከዘመናት ኋላ የናዝሬቱ እውነት ከአምላክ ነኝ ስላለ በእውቀት ፈራጅነት እውነት ተሰቀለ። ከ3 ቀን በኋላ፣ ከ3 ሌት በኋላ ድል ነሳ፣ ከበረ፣ ወጥመድ ተሰበረ፣ እውቀትም አፈረ። ደሞ ዘመን ሄደ፣ ሌላ ተቀየረ። በነገራችን ላይ ዘመን ሲቀያየር እውቀት ቀን ይቆጥራል፣ እውነት ከምድር ሆድ አደይ ሆኖ ይበቅላል። እናም በዚያ ዘመን የጣሊያን ዘማቾች እውቀት ይዘው መጡ። የሚዬ አሽከሮች እውነት ይዘው ወጡ። እውነት አሸነፈ፣ እውቀትም ከሸፈ። ደሞ ዘመን ተቀየረ፣ ሌላ ዘመን መጣ። በነገራችን ላይ ዘመንን ለመንገር እውቀት ቀን ሲቆጥር ሰንጠረዥ ሲያወጣ እውነት ነው ከምድር ባደይ ተመስሎ ተውቦ የሚወጣ። እናም በየዓመቱ መስከረም ሲጠባ እውቀት ከቁጥር ጋር ውለታ ሲገባ እውነት ህብረት አለው ከአደይ አበባ። የሆነ ሆነና፣ የሆነ ሆነና በዚህኛው ዘመን ለእውቀት ሲዘፈን፣ ለእውቀት ሲደለቅ፣ ከበሮ ሲመታ፣ ዝማሬን ጉርጉሮ ግጥምና ቅኔው ለእውቀት ሲያሸረግድ በክራር በእምቢልታ እውቀትን ያመነ ዝንጀሮ ነኝ አለ፣ በአምሳሉ ነኝ የሚል እውነት ተቃለለ። ይህ የኛ ዘመን ነው። እናም በዘመኔ እውነት መሬት ሲሰጥ እውቀት በመሬት ላይ ይለካል፣ ያሰምራል። እውነት ሰው ሲፈጥር እውቀት ዘር ይቆጥራል። ይህ የኛ ዘመን ነው። ብቻ ይሄም ይሄድና ይሄም ይሄድና ተረኛው ይመጣል። ዘመን ሲቀያየር እውቀት ቀን ይቆጥራል። እውነት ቢቀበርም ባደይ ተመስሎ ከምድር ብቅ ይላል። እናም ቁጥር ማለት እውቀት፣ አደይ ማለት እውነት። አመሰግናለሁ።